ከያኒው ነግሶበታል በተባለ ትዝታ የተሰኘ የኢትዮጵያውያን ቅኝቱ ሲራቀቅ ያለፈን ላይ ቀይር በከንቱ ይለፋል፣ መቼም ሰው ደፋር ነው ፈጣሪን ይጋፋል እንዳለ በትዝታ በእርጋታ በጥሞና ፍቅርን፣ አገርን፣ ባቲን፣ ጎንደርን፣ አፋርን አዚሞልን የኢትዮጵያው የዘፈን ንጉሥ ጥላሁን ገሰሰ በተወለደበት ቀን የእሱን ትውልድ ሙዚቃ ቅርጽ የቀየረው ጠቢቡ ኤልያስ መልካ ባረፈበት ወር ታምራት ደስታ በሞተበት አኳኋን ዓለምን ተሰናበታት። ማዲንጎ አፈወርቅ መስከረም 17 ቀን 2015 ዓ.ም ከኢትዮጵያውያን ተነጥሎ ወደ አምላኩ ሲሄድ ከተወለደ 42 ዓመቱ ነበር። በዚህ አራት አስርት ዓመታት ሶስቱ ሁሉንም ኢትዮጵያዊ ትውልድ በትዝታ፣ ናፍቆት፣ በአገር ፍቅር፣ የሰውነት ስሜት የሚንጡ አልበሞችና ለልቦና ውቅር የሚደሉ ብዙ ነጠላ ዜማዎችን ከሽኖባቸዋል። የማዲንጎ አፈወርቅ የመጨረሻው አልበም ስወድላት ይሰኛል። በአልበሙ ውስጥ የተካተቱ ሁሉንም ሙዚቃዎች እንደ መጽሐፍ እየገለጡ ተነበው ሳያልቁ አድናቂዎቹ ሌላ ጣፋጭ አልበም ሲጠብቁ አንቺ ቆንጆ አንቺ አይናማ ቶሎ ነይማ ፍቅር አልጠማ ያላት ልጅ መምጣቷን ሳይነግረን ደውላለኝ ብሎ የአገሩን ናፍቆት እንደዘፈነልን ስደትን የአገር ውርደትን እንደተቃወመልን ማዲንጎ አልፏል። በበዓለ መስቀል ከሰዓት በኋላ የኢትዮጵያውያንን ልብ የሰበረው ሰበር ዜና ሌላ አስቀያሚ የሕክምና ስህተት ወይንም ደባ ስለመፈጸሙ ማስጠርጠሩ ከንቱ አሟሟቱን አሰኝቶታል። ለአፍታ ከቤታችን ጋር ለመቆየት ከወሰናችሁ የዚህ ጠቢብ አሟሟት ልዩ መሆኑን መነሻ አድርገን ከኢትዮጵያውያን ሚሊኒየም ወዲህ ብቻ በሐኪሞች ስህተት፣ ቸልተኝነት፣ አቅም አልባነት በሞት የሸኘናቸውን ጠቢባን አሳዛኝ ፍጻሜ እያወጋናችሁ እንቆያለን። የወትሮ ተገኑ አፈወርቅ የአሁኑ ማዲንጎ አፈወርቅ ዜማ እንደ መስከረም ውሃ ኩልል ብሎ በሚፈስባት ልጆቿ እናት ዓለም ጎንደር በሚሏት አዝማሪዎቿ እኔን ጎንደር ጎንደር እኔን ጎንደር ያርገኝ የበሉት ሲስማማ የፈለጉት ሲገኝ በሚሉላት የ17ኛዋ ክፍለ ዘመን ቅምጥል ከተማ ጎንደር ተወለደ። ጎንደር አዘዞ ተወልዶ በሰይፍ አረድ መዲና በአጤ ቴዎድሮስ ድንኳን መጣያ ደብረ ታቦር ያደገው ባለወርቃማ ድምፅ ከያኒ ለሙዚቃ ሲባል ከቤተሰቦቹ የተለየው ገና የ10 ዓመት ብላቴና ሳለ ነው። ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ በሐዘን መግለጫ ደብዳቤው ላይ እንዳሞካሸው የዘጠናዎቹ የኢትዮጵያ ሙዚቃ ቀለም ማዲንጎ አፈወርቅ እንደ ንጹሕ ወርቅ በጠራ ድምፁ የተፋቃሪያንን ልብ ሰንጥቋል። አይደረግም እያለ የጥንዶችን ተስፋ ሰንቋል። በበላይ ዘለቀ በመይሳው ካሳ ልክ ጀግንነትን አድንቋል። መራሄ መንግስት አብይ አህመድ ሀገር በተደፈረች ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል፣ ሰልጣኞችን አበርትቷል እስከሚሉት ድረስ ለአንዲት ሀገሩ ኢትዮጵያ ክብር በጥበብ ግንባር ተዋድቋል። ማዲንጎን ያላተረፈው ሕክምና ነገሩ ነው እንጂ ማዲንጎ ራሱ ባቲን በመሰለ ጽርሐ አርያም አድርሶ የሚመልስ፣ በወሎ አንቁ ምድር ባቲ ቀየ ልቡናን የሚያልከሰክስ፣ የእኒያን ባለ ሂጃብ ቆነጃጅት የባቲ ኮረዶች ውበት የሚያስታውስ ዘፈን ውስጥ እረ ሰው አለቀ ሰው አለቀ በሏት እሷ ለታመመ ለሞተም ግድ የላት ብሎ ከዓመታት በፊት ተናዟል። አብዛኞቹ የኢትዮጵያ የሕክምና ተቋማት በማዲንጎ ዘፈን ውስጥ እንደተሳለችው ደንታቢስ ተፈቃሪ ሰው አለቀ ታመመ ሞተ ቢሏቸው ታካሚ ቁጥር 1፣ ታካሚ ቁጥር 2፣ ታካሚ ቁጥር 3 እያሉ እንደ ዕቃ ከመመደብ ያለፈ ኃላፊነት የማይወስዱ ግደለሾች ናቸው። ስለ ማዲንጎ አፈወርቅ አሟሟትና የሐኪም ቤቱ አካባቢ ድባብ ከጻፉ አካላት ሁሉ በአገር ውስጥ ጉዳዮች አነፍናፊነቱ የሚደነቀው ጌጡ ተመስገን መረጃው ለየት ብሎ ይነበባል። ጌጡ ሁኔታውን ሲያስረዳ ማዲንጎ አመለጠን ብሎ ይጀምራል። ሲቀጥልም የሰሌዳ ቁጥር B94435 አዲስ አበባ መኪናውን እየነዳ ከጧቱ 1 ሰዓት ተኩል ሰሚት ወደሚገኘው ተቤራ መካከለኛ ክሊኒክ አመራ። ተቤራ መካከለኛ ክሊኒክ ዝግ ነው። ሰራተኞች ወደ ወረዳ 10 ሰሚት ፖሊስ ጣቢያ ተወስደዋል። የተቤራ መካከለኛ ክሊኒክ ባለቤት ዶክተር አህመድ ጋር የእጅ ስልካቸው ላይ ደወልኩ። ስልካቸው ለረጅም ደቂቃዎች ተይዟል። የማዲንጎ መኪና ክሊኒኩ በር ላይ እንደቆመች በፖሊሶች እየተጠበቀች ነው። ሰሚት ወይንም ፍየል ቤት አካባቢ ከክሊኒኩ አጠገብ እጃቸውን አጣምረው የቆሙ የአካባቢው ሰዎችን ተመለከቱ። አቶ አለልኝ አምባይና አቶ መብራቱ ሀጎስ ይባላሉ። አናገርኳቸው። ድምፃዊ ማዲንጎ አፈወርቅ እዚህ ክሊኒክ መመላለስ አዘውትሮ ነበር አሉ። ጉዞዬን ከሰሚት ወደ አዲስ አበባ የቃጠሎ የድንገተኛና የአደጋ ሕክምና የቅዱስ ሆስፒታል አካል ወደ ሆነው አቤት ሆስፒታል አመራሁ። አቤት ሆስፒታል ገባሁ። ጥቁር የለበሱ ዋይታ እያሰሙ እየጮሁ ነበር። የሚረብሽ ዋይታ እያለ ገልጾታል።
ሞኙ ልቤ በሚሰኘው እጅግ የተለየ ዘፈኑ ውስጥ አንቺም ላታገኘኝ እኔም ያንቺ ላልሆን ያለመረሳትሽ ምስጢሩ ምን ይሆን ብሎ የሚጠይቀን ከያኒ የአሟሟቱ ምስጢር ጌጡ ተመስገን ያናገራቸው የፍየል ቤት አካባቢ ቆዛሚዎቹ አቶ ዋለልኝ አምባይና አቶ መብራቱ አጎዝ ድምፃዊ ማዲንጎ አፈወርቅ እዚህ ክሊኒክ መመላለስ አዘውትሮ ነበር ማለታቸው ምን ይነግረን ይሆን? ለሁሉም ለሁሉም በፌስቡክ ከወረዱ የሙሾ ቃላት መካከል በጌታሁን አለኸኝ በተወረወሩት አንዳንዱ ማዲንጎን እየነዳ ሄዶ ለምን ሞቶ ወጣ ብሎ ይጠይቃል። የሚወደድ ዘፋኝ ሆስፒታል ከገባ መቼ ተርፎ ያውቃል በሚሉ መራራ ሐቅን ባዘሉ ስንኞች ተሻግረን የማዲንጎ አፈወርቅ ዕጣ ፋንታ ስለገጠማቸው ተናፋቂ የኢትዮጵያ ሙዚቃ ነገስታት እያወሳን እንቆይ። ፍቅርን እንደ ተአምር ያጣፈጠልን ከያኒ ታምራት ደስታ። ምንድነው ሐሳብ ሁሌ ጭንቀትህ፣ ወደድንም ጠላንም መቼም አይቀርም ሞትህ፣ እስኪ እንደሰት ዛሬን እንጫወት ያለው ከያኒ አይቀርም ካለው ሞት ጋር ተጋፍጦ ከተለየን እነሆ ድፍን 4 ዓመታት አልፈዋል። ከሰሞኑ ግን የዘመን የሙያና የብዙ ነገር ተጋሪው ማዲንጎ አፈወርቅ አሟሟት እርሱንም ከመቃብር ማዶ እንድናስታውሰው አስገድዶናል። ታምራት ደስታ እንደዋዛ ቶንሲል ልታከም ብሎ ሐኪም ቤት ገብቶ የሞቱ ዜና ብቻ እንደወጣ እናስታውሳለን። ፍቅርን እንደ ሰንደቅ ዓላማ በዘፈኖቹ ከፍ አድርጎ ሲያውለበልብ የነበረው፣ የፍቅር ሰንኮፎቹን ቅናት፣ መለያየት፣ ክብር፣ መረሳሳት መስሎ ሳይሆን ሆኖ ለዓመታት ሲያዜም የነበረው ከያኒ ከኢትዮጵያ የሙዚቃ አድባርና ከልጆቹ ብሎም ከባለቤቱ ተለይቶ ወደማይቀርበት ካዘገመ 4 ዓመታት ከነፉ። አጥቼሽ ከሚያመኝ ከሚነሳኝ ጤና የታባቱ ክብሬ እንዳልሽው ይሁና ሲል የፍቅርን ግርማ ሞገስ ከዝናና ክብር አግዝፎ የነገረን እሱ ዛሬም የለም። ታምራት ደስታ የኢትዮጵያ ሙዚቃ ጣፋጭ ቅመም ሆኖ ሳይጠገብ በተልካሻ ሕመም ዜና እረፍቱ ሚያዝያ 8 2010 ዓ.ም መርዶ ሆኖ ተሰማ። የዚያን ዕለት ብዙዎቻችን ስለ ፍቅር ብለን አነባን። እየቆየን ይሄ የኪነት ጣዕም ፍቅርን ያረቀቀ፣ ትዳርን ያደመቀ፣ የጥንዶችን ግጭት በይቅርታ ጠግኖ ያስታረቀ ሸሞንሟና ጠቢብ መሆኑ ገባን። ሐኪሜ ነሽ መድኃኒቴ፣ ፈዋሼ ነሽ እኔነቴ እያለ ያዜመላት ፍቅሩ መጎልመስን ሲጀምራት ለመቀጨት ዋስትና ያልሆነችው ታሜ ከመለያየት ሌላ አማራጭ ስላልነበራቸው በሸጋጋ የፍቅር ሙዚቃዎቹ የተነሳ የሚሳሱለትን አድናቂዎቹን ልብ ሰብሮ ተለይቷቸዋል። ምናለበኝ ታያለሽ ለሰው ባይመስልም ያምራል ያብባል ፍቅራችን አንለያይም ቢልም አልቻለም፣ ቃሉንም አልጠበቅም። እርሳት እርሳት ይሉኛል እንድል ከያኒው ኢትዮጵያውያንም እንርሳው ብለው ሊረሱት እንዳይችሉ አድርገው በየትዝታቸው በተቃቀፉ፣ በተሳሳሙ፣ በተቀጣጠሩ፣ በተለያዩባቸው አፍታዎች ሁሉ እኒያ የልቡና ውቅር የሚጎነትሉ አሳዛኝ ዘፈኖቹ ታትመው የፍቅር መከዳዎቹ ላይ ከትመው ያስታውሷቸዋል። ከሰሞኑ ደግሞ ማዲንጎ አፈወርቅ ተአምር በሚመስል ሁኔታ እንደ ታምራት ሞቶ የአድናቂዎቹን ቁስል ነካክቶባቸዋል። ዛሬም ታምራት ደስታ በኢትዮጵያውያን አድናቂዎቹ ልብ ላይ ዙፋኑን እንደተከለ አለ። ታምራት ትዝታ ነው። ታምራት ፍቅር ነው። ታምራት ይቅርታ ነው። ታምራት እንባ ነው። ታምራት ደስታ ነው። ታምራት ደስታ ቅድስት ሥላሴ የሚባለው ገዳም ወይንም ካቴድራል ከሌላው የስምና ሙያ ተጋሪው ታምራት ሞላ ጎን በአንድ እጁ የድምፅ ማጉያውን በቄንጥ እንደያዘ የድግሱን ታዳሚዎች በእጁ ወደ መድረክ እየጋበዘ በተመጠነ ፈገግታ ውስጥ ሆኖ የሙዚቃ ፌሽታ ላይ ቆሞ እየተሞሸረ መስሏል። ታምራት እዚያ ሐውልት ነው። አንገቱ ላይ ቀይ ጨርቅ ታስሮለታል። የእርሱን ያህል ፍቅርን ያቀነቀነ ኢትዮጵያዊ ዘፋኝ መኖሩ እስኪያጠራጥር ድረስ በቀይ ቀለም የሚመሰለውን ፍቅር ያዜመው ከያኒ አንገት ላይ ቀይ ጨርቅ ማየት ትርጉሙ ፍቅርን እየዘመረ ነው እንደማለት ያስገምታል። ታምራት ሐውልትም ሆኖ በእግዚአብሔር ውሳኔ ፈጽሞ ተስማምቷል። ኃያሉን አምላክ እግዚአብሔር አይሳሳትም፣ ሁሉም በስራው ትክክል ነው ብሎታል። ታምራት ወትሮም የታባቱ ክብሬን ተይው ደና በይ እንዳሻሽ እንዳልሽው ይሁና ምንም ካንቺ አይበልጥምና ከማጣሽ ሁና ብሎ ፍቅርን ያከበረው ክቡር እግዚአብሔር አይሳሳትም፣ ሁሉም በስራው እግዚአብሔር አይሳሳትም፣ ሁሌም በስራው ትክክል ነው ብሎ በተወለደ በ40ኛው ዓመቱ ይችን ማርና ሬት ዓለም ከተሰናበታት 4 ዓመታትን ሰነበተ። ታምራት ደስታ በተወዳጅ ዘፈኑ ሸኙኝ ልሂድ በቃ እንደሚለው ተመልሶ ወደማይመጣበት እንደሄደ ቀርቷል። የአሟሟት ገጠመኙን እንዲህ ላለው መራራ የአሟሟት ታሪክ በሚገብረው የኢትዮጵያ ዘፋኞች ንጉሥ እንሰነባበት። ጥላሁን ገሰሰ ወልደ ኪዳን።
ተአምር አያልቅም እንዲል ሐዲስ ሰዓሊ መስከረም 17 ቀን 1933 የመስቀል በዓል ዕለት ከእኩለ ቀን በኋላ በትልቁ እልፍኝ ጌጤነሽ በምጥ ተያዘች። በመጨረሻም ከቀኑ 10 ሰዓት ሲሆን ጌጤነሽ ወንድ ልጅን ተገላገለች። መስከረም 17 ቀን 2015 ዓ.ም ከጌጤነሽ ማኅፀን የወጣው የኢትዮጵያ ዘፋኞች ንጉሥ ጥላሁን ገሰሰ ወልደ ኪዳን 82ኛ ዓመት የልደት በዓል ሲከበር ከሰዓት የ42 ዓመቱ የኢትዮጵያ ባህላዊና ዘመናዊ ሙዚቃ ምልክት ማዲንጎ አፈወርቅ የሞት ዜና ለኢትዮጵያውያን አድናቂዎቹ ምጥ ሆነ። በሌላ ግጥምጥሞሽ ጥላሁን ገሰሰ ሚያዝያ 11 ቀን 2001 ዓ.ም ማታ ከሞት ጋር ሲፋለም ኢትዮጵያውያን ክርስቲያኖች በትንሣኤ በዓል ስሜት ውስጥ ነበሩ። በዚያ ምሽት የሆነውን የሚነግረን ደግሞ ጋዜጠኛ ዘካርያ መሐመድ ነው። ዘካርያ ጥላሁን ገሰሰ የሕይወቱ ታሪክና ምስጢር በሚለው አስደማሚ መጽሐፉ የመጨረሻዋን የዚያን ንጉሥ እስትንፋስ እንደከተበው እንደሚከተለው ይነበባል። ኦሎምፒያ ጋር ያለው ክሊኒክ እንደደረሰ ጥላሁን "አረ ባካችሁ መተንፈስ አቅቶኛል፣ ኦክስጅን አድርጉልኝ፣ ተንፍሼ ልሙት" አለ። ሐኪሞቹ መጥተው መረመሩትና አስም አለበት ወይ ብለው ጠየቁ። እንደሌለበት ተነገራቸው። ኦክስጅን ለማግኘት በተለይ በአንድ ወጣት ልጅ ከፍተኛ ጥረት ቢደረግም ሊገኝ አልቻለም። ስለዚህም የክሊኒኩ ሐኪሞች ለጥላሁን ምንም አይነት የሕክምና ሳያደርጉለት ወደ ልብ ሕክምና ማዕከል ውሰዱት ብለው መከሩ። ዘካርያ መሐመድ የጠቀሳቸው ምንጮች እንደሚሉት በሁለተኛው ክሊኒክም ለዘፈኑ ንጉሥ ምንም አይነት የሕክምና እርዳታ አልተደረገለትም። በዚህ ጊዜ ውስጥ የልብ ምቱ እያነሰ ትንፋሹም እየጠፋ ሄደ። ከመኪናው ሳይወርድ በግምት ከሌሊቱ 9 ሰዓት ገዳማ ሕይወቱ እዚያው አለፈች። አከተመ። አንዳንዱ ማድንጎን እየነዳ ሄዶ ለምን ሞቶ ወጣ ብሎ ይጠይቃል። የሚወደድ ዘፋኝ ሆስፒታል ከገባ መቼ ተርፎ ያውቃል የሚለው የጌታሁን አለኸኝ ሰሞነኛ ግጥም እዚህ ታሪክ ውስጥም ተገጣጠመ። አንድ የማዲንጎ አፈወርቅን የሕይወት ታሪክ የሚጽፍ ሰውዬ የከያኒውን ታሪክ የጎንደርን ዜማ በተፈጥሮ ከታደለው የጠራ ድምፁ ጋር የቀላቀለ ሳተና ዘፋኝ ነበር። አረ ባቲ ባቲ ያለ ጊዜ ያችን የወሎ ቀዬ ያየም ያላየም በኩል ስሜት ይናጣል። ትዝታን ሲያዜመው ልቦ ወዲያ የሸፈተ ወጣት ቀልቡን ይገዛል። ማዲንጎ አፈወርቅ እንደ ወርቅ የጠራ ድምፅ ጌታ፣ ደርባባ የጎንደሬ ኩራት፣ የተጀነነ ተክለ ሰውነት የታደለ ኢትዮጵያዊ ዘፋኝ ነበር። ለእርዳታ ይጠቅማል ቢሉት አጎንብሶ ጫማ ጠርጓል። ለአገር ሉዓላዊነት ብሎ የአገሩን ወታደር መለያ ለብሶ ፎክሯል ሲለን ቆይቶ ይነገር ጌታቸው ወይንም ዘካርያ መሐመድ ባልደፈሩት አገላለጽ የሞቱ ሰበብ የሕክምና ተቋማት እንዝህላልነት ነበር በሚል አረፍተ ነገር የደመድምልን ይሆናል። የእኛ ነገር ሁለመናችን ያሳዝናል።